የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን እነሆ በሰዓቱ ተመልሷል። ዛሬም እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ በጥንቅራችን የተመረጡ አበይት ጉዳዮች ተከታዮቹ ናቸው። የፕሬዝደንት ዶናልድ ትራምፕ መመረጥ የጠቅላይ ሚኒስትር አብይ አህመድ መንግስትና አሜሪካ በመጪዎቹ ዓመታት ግንኙነታቸው ምን ሊመስል ይችላል? እጅግ በርካታ ሰዎች እየጠየቁት የሚገኘው፣ ጥቂት የፖለቲካ ተንታኞች ደግሞ ጉዳዩን ትኩረት የሰጡበት አጀንዳ ሆኗል። በሀገር ውስጥ እየተካሄደ የሚገኘው ግጭት፣ በተለይም የአማራ ክልሉ ጦርነት በሪፐብሊካን ቁጥጥር ስር ይወድቃል ተብሎ የሚጠበቀው የአሜሪካ ኮንግረስና የትራምፕ መንግስት ልዩ ትኩረታቸው ሊሆን እንደሚችል እየተጠበቀ ይገኛል። የጠቅላይ ሚኒስትሩ የቀይ ባህር ጉዳይ፣ አጎዋ፣ እንደዚሁም ሌሎች መሰረታዊ ነጥቦች በኢትዮጵያና በዶናልድ ትራምፕ አመራርነት በምትመራው አሜሪካ መካከል ሊኖሩ የሚችሉ የግንኙነት አንኳር ነጥቦች ናቸው ተብሏል። ከዚህ ጋር በተገናኘ ታዋቂ ፖለቲከኛ ልደቱ አያሌው እንደዚሁም በአሜሪካ የሚኖሩ ኢትዮጵያውያን ያንጸባረቁትን ሀሳቦች በዝርዝር እንመለከታለን። ሌሎችም ወቅታዊ ጉዳዮች የጥንቅራችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁ እንድትቆዩ በአክብሮት ጋብዘናል። ወደ ቀዳሚ ጉዳያችን እናምራ።
ኢማራ አፓርታማ ወጣ ማለት ሲያሻዎት ምቹ ማረፊያ፣ ቢያከራዩት ረብጣ ገንዘብ የሚያፍሱበት፣ ለኑሮ እጅግ እንዲስማማ ተደርጎ በቱሪስት መናኸሪያዋ ናይሮቢ ኬንያ በኢትዮጵያውያን ባለሀብቶች የሚገነባ፣ ለሁሉም የከተማዋ መዳረሻዎች እጅግ የቀረበ፣ ያለምንም ወለድ በ4 ዓመት ክፍያ እንደ ምርጫው ከ2 እስከ 4 መኝታ ያላቸው መደበኛ ቤቶችን ይረከባሉ። ባለ ሁለት ሳሎን ቅንጡ መኖሪያዎችም አሉ። ሰፊ የመኪና ማቆሚያ፣ ጂምናዚየምና መዋኛ ለወንዶችና ለሴቶች ለየብቻ፣ የልጆች መጫወቻ እና መካከለኛ የገበያ አዳራሽ ተካተዋል። ለመረጃ በ254 792 220 015 ወይም በ254 114 478 864 ይደውሉ። ኢማራ Luxury Homes Limited ኬንያ።
የዶናልድ ትራምፕ መምረጥና የጠቅላይ ሚኒስትር አብይ አህመድ መንግስት እንደዚሁም የአሜሪካ ነገር ምን ሊመስል ይችላል የፖለቲካ ተንታኞች ትኩረት የሆነ ወቅታዊ ጉዳይ ነው። በተንታኞቹ ሀሳብ መሰረት በዋነኝነት የሁለቱ መንግስታት የግንኙነት አንከር ሊሆን የሚችለው በኢትዮጵያ እየተካሄደ የሚገኘው የትጥቅ ትግል ወይም የአማራ ክልሉ ጦርነት፣ የኦሮሚያ ክልሉ ግጭት ነው ተብሏል። ዴሞክራቶች በሰሜን ኢትዮጵያ ጦርነት የብልጽግናን መንግስት አስጨንቀው ይዘው እንደነበረ ተንታኞቹ ያስታውሳሉ። በሱዛን ራይስ የሚመራው የቀድሞ የዴሞክራቶች የውጭ ጉዳይ አያያዝ የቀድሞ የህወሓት መሪዎችን በመደገፍ ለአቶ መለስ ዜናዊ የነበራቸውን እጅግ የቀረበ ወዳጅነት አስመስክረዋል በሚል ሲነገር ቆይተዋል። ለዓመታት የሱዛን ራይስ አጋዥ ሆነው በአሜሪካ የውጭ ጉዳይ ፖሊሲ ላይ ሰርተዋል የሚባሉትና ያለፉትን ዓመታት የአሜሪካ ውጭ ጉዳይ ሚኒስትር የነበሩት አንቶኒ ብሊንከንም ስለ ትግራይ ክልል በጦርነቱ ጊዜ አብዝተው ተከራክረዋል። በኢትዮጵያ መንግስት ላይ በርካታ መግለጫዎችን አውጥተዋል፣ ሞግተዋል። በዓለም አቀፍ ስብሰባዎች ላይም ብልጽግና መራሹ የኢትዮጵያ መንግስት አጣብቂኝ ውስጥ እንዲገባ የጎላ ሚና የተጫወቱ ባለስልጣን ነበሩ። በዋናነት ለኢትዮጵያ አለፍ ብሎም ለአፍሪካ ቀንድ በታሪክ ለመጀመሪያ ጊዜም ዴሞክራቶች ልዩ ልዑክም የሾሙበት ዓመት ነበረ። በመጨረሻም በዴሞክራቶች የተሞላ ኮንግረስ ኢትዮጵያ ከአሜሪካ ነጻ ገበያ ተጠቃሚነት ወይንም አጓ የነበራትን ጥቅም ወይንም እድል እንድታጣ አድርገዋል። የተለያዩ የምዕራቡ ዓለም የገንዘብ ተቋማትም ለኢትዮጵያ መስጠት የነበረባቸውን የገንዘብ ድጋፎች እንዲያቋርጡ የምክር ቤት አባላቱ መጠነ ሰፊ ዘመቻዎችን በማካሄድ በኢትዮጵያ መንግስት ላይ ጥርሳቸውን ነክሰው ቆይተዋል። የትራምፕን መመረጥ ተከትሎ ሪፐብሊካን ነጩን ቤተ መንግስትም ሆነ ኮንግረስን ይቆጣጠራሉ ተብሎ ይጠበቃል። በትራምፕ መመረጥ ፈጣን የደስታ መግለጫ የሰጡት ጠቅላይ ሚኒስትር አብይ አህመድም በአጭሩ አብረን እንደምንሰራ ተስፋ አድርጋለሁ ሲሉ ምኞታቸውን ገልጸዋል። ብዙዎችም የኢትዮጵያና የትራምፕ መንግስት ግንኙነት እንዴት ሊሆን ይችላል የሚለው ጉዳይ በተመለከተ ትንበያቸውን እየሰጡ ይገኛሉ። በሰሜን ኢትዮጵያ ጦርነት ትግራይ ክልል አንዷ የአሜሪካ ግዛት እስክትመስል ድረስ ሲጮሁ ነበሩ የሚባሉት ዴሞክራቶች ባለፉት 2 ዓመታት በአማራ ክልል እየተካሄደ የሚገኘውን ጦርነት ችላ ብለዋል በሚል ይተቹ ነበረ። በኦሮሚያ ክልል የሚካሄደውን ግጭት ለማስቆም በታንዛኒያ ለሁለት ዙር የዘለቀ ድርድር እንዲካሄድ አሜሪካኖች የአንበሳውን ድርሻ ወስዶ የነበረ ቢሆንም በአማራ ክልል እየተካሄደውን ግጭት በተመለከተ ግን የሚገባቸውን ያክል ጫና አልፈጠርም በሚል ይወቀሳሉ፣ ይተቻሉ። ትራምፕና ሪፐብሊካኖች በአማራ ክልሉ ጦርነትና በኦሮሚያ ግጭት ሊይዙ ይችላሉ የሚለው አቋም ተጠባቂ ሆኖ ይገኛል። የገለልተኛና ወታደራዊ መራሽ የውጭ ጉዳይ ፖሊሲ የሚከተሉት ወይም militaristic foreign policy ከ isolationist policy ጋር አጣምረው የውጭ ጉዳይ ፖሊሲያቸውን የሚያራምዱት ሪፐብሊካኖች አውዳሚ የሚባለውን የክልሉን ጦርነት ለማስቆም ምን ሊያደርጉ ይችላሉ የሚለው ተጠባቂ ጉዳይ ነው። ሌላው በኢትዮጵያ መንግስትና በትራምፕ መራሹ የአሜሪካ አስተዳደር መካከል የግንኙነት አንከር ነው ተብሎ የሚጠቀሰው ጉዳይ አጎዋ ነው። በዋነኝነት በኢንዱስትሪ ፓርኮች ከዛም ባለፈ በኢትዮጵያ የሚገኙ የተለያዩ አምራች ድርጅቶች በአሜሪካ ነጻ ገበያ ምርቶቻቸውን እንዲሸጡ ተመቻችቶ የነበረው ነጻ የገበያ አማራጭ የሰሜን ኢትዮጵያውን ጦርነት ተከትሎ በዴሞክራቶች ጫና ፈጣሪነት እንዲቋረጥ መደረጉ የሚታወስ ነው። በሪፐብሊካን ቁጥጥር ስር ይወድቃል ተብሎ የሚጠበቀው የአሜሪካ ኮንግረስ ኢትዮጵያን ወደዚህ ነጻ የገበያ ቀጠና ሊመልሷት ይችላሉ የሚለው በትራምፕና በአብይ አህመድ አስተዳደር መካከል የሚኖረው የወዳጅነት ውጤት ይወስኗል በሚል እየተነገረ ነው። ትራምፕ በታላቁ የኢትዮጵያ ህዳሴ ግድብ ካይሮና አዲስ አበባ ፍጥጫ ውስጥ ሲገቡ ለመጀመሪያ ጊዜ ለድርድር እንዲቀመጡ ያደረጉ የአሜሪካ ቀዳሚ መሪ ናቸው። ድጋሜ 47ኛ የአሜሪካ ፕሬዝደንት ሆነው የተመረጡት ትራምፕ ከግብፅና ከሱዳን ጋር የውሃ አለቃቀቅ ስምምነት ሳይደረግ እየተገባደደ ነው የሚባለው የህዳሴ ግድብ ጉዳይ እጃቸውን ሊያስገቡ ይችላሉ ወይ? ሌላኛው ጥያቄ ነው። ትራምፕ ኢትዮጵያና ግብፅንስ ዳግም ወደ ዓለም አቀፍ ድርድር ይመልሱ ይሆን ወይ የሚለው በመጪዎቹ 5 የትራምፕ የስልጣን ዘመናት የሚጠበቅ የኢትዮጵያና የአሜሪካ የወዳጅነት ወይንም የትብብር መስክ አንዱ ወሳኝ አካል ነው ተብሏል። ትራምፕ ወደ ስልጣን ዳግም ሲመለሱ ኢትዮጵያ በውጭ ጉዳይ ፖሊሲዋ አንድ ወሳኝ ጉዳይ ጨምራ ተገኝታለች። ከታላቁ የኢትዮጵያ ህዳሴ ግድብ ባለፈ በቀጠናው የኃይል አሰላለፍ ቀይሯል የሚባለው የኢትዮጵያ የቀይ ባህር ይገባኛል ጥያቄ ነው። አሜሪካ ጭምር የጦር ሰፈር በገነባችበት ቀይ ባህር ላይ ኢትዮጵያ መተንፈሻ ያስፈልገኛል ስትል በቅርብ ወራት ይፋ ያደረገችው የውጭ ጉዳይ ፖሊሲዋ አንድ አካል የትራምፕ መንግስት አቋም ሊይዝባቸው ከሚችሉ የኢትዮጵያ ጉዳዮች መካከል አንዱ ነው ተብሏል። የጠቅላይ ሚኒስትር አብይ አህመድ መንግስት በቀይ ባህር የጦር ሰፈር መገንቢያ ከዚህ ባለፈም ደግሞ የወደብ ማዕከል ያስፈልገናል በሚል ከወራት በፊት ይፋ ያደረጉትን አቋማቸውን ተከትሎ በአፍሪካ ቀንድ የኃይል አሰላለፉ ተቀይሯል። የኢትዮጵያ ወዳጅ የነበረችው ኤርትራ በጠቅላይ ሚኒስትር አብይ መንግስት ጥያቄ የተበሳጨችው ሶማሊያ ጋር ተሰልፋለች። በሶማሊያ ቱርክና ግብጽ በአዲስ መልኩ ጦራቸውን አስፍረዋል። በአሜሪካ ተባባሪነትና አጋዥነት እንደዚሁም ድጋፍ ሰጭነት የሚካሄደው በአፍሪካ ህብረት የሚመራው የሶማሊያ ሰላም ማስከበር ተልዕኮ ኢትዮጵያ እንድትወጣ የሞቃዲሾ መንግስት እየሰራ ይገኛል። እነዚህ ጉዳዮች የትራምፕ መንግስት በአፍሪካ ቀንድ ኢትዮጵያን በተመለከተ አቋም ሊይዝባቸው በቅርበት ሊሰራ የሚችልባቸው ጉዳዮች መካከል ቀዳሚ ነው በሚል እየተገለጸ ይገኛል። እውቁ ፖለቲከኛ ልደቱ አያሌው ግን የትራምፕ ወደ ፕሬዝደንትነት መመለስ ለኢትዮጵያ እድል ወይስ እርግማን በሚል ጥያቄ ተጠይቀው ስለ ኢትዮጵያ ከትራምፕ የተለየ ነገር አትጠብቁ ሲሉ ይፋ አድርገዋል። የአሜሪካ የፖለቲካ ቅኝት ከዴሞክራት ወደ ሪፐብሊካን ዞሯል። የትራምፕም ወደ ስልጣን መመለስ መካከለኛው ምስራቅ፣ ምስራቅ አፍሪካ፣ ሩሲያና ቻይና የሚመለከቱበት መነጽራቸው የሚለያይ ነው። ትራምፕ ከ4 ዓመታት በኋላ ዳግም ወደ ነጩ ቤተ መንግስት መመለሳቸውን ተከትሎ በኢትዮጵያ ፖለቲካ ውስጥ ምን አይነት ለውጥና ተጽዕኖ ሊፈጥር ይችላል የሚለው ጉዳይ የፖለቲከኞች መወያያ ርዕሰ ነጥብ ከሆነ ሰነባብተዋል። እውቁ ፖለቲከኛ አቶ ልደቱ አያሌው የትራምፕ ወደ ስልጣን መምጣት በኢትዮጵያ ፖለቲካ ትልቅ ለውጥና ተጽዕኖ አይፈጥርም ሲል ይናገራል። ከሚመረጡት ፕሬዝደንቶች ይልቅ ተቋማቱ ወሳኝ ናቸው ያሉት አቶ ልደቱ በአንድ ሀገር ጉዳይ ላይ ፕሬዝደንቶቹ ብድግ ብለው የሚወስኑት ነገር አለ ብዬ አልገምትም ባይ ናቸው። አንድ ፕሬዝደንት ወርዶ ሌላ ሲመረጥ በኢትዮጵያ ጉዳይ ትርጉም ያለው ለውጥ ይመጣል ብሎ ማሰብ አስቸጋሪ ነው የሚለው ልደቱ የፕሬዝደንት ለውጥ በኢትዮጵያ ፖለቲካ ላይ የጎላ ተጽዕኖ እንደማያመጣም ይናገራል። በኢትዮጵያ ባለው የፖለቲካ ችግር የአሜሪካ ተጽዕኖ ትልቅ ተደርጎ ይነሳል። መፍትሄ ብለን ስናቀርብም የአሜሪካ ተጽዕኖ ወሳኝ እንደሆነ እንናገራለን። ይህ አካሄድ ግን እየጎዳን ይገኛል በማለት ነው አቶ ልደቱ የሚናገሩት። ሆኖም ግን ፖለቲከኛው ከትራምፕ ጋር ተያይዞ አንዳንድ ለውጦች ሊመጡ እንደሚችሉ አልሸሸጉም። በአሜሪካ የህግ ባለሙያና የሰብአዊ መብት ተሟጋቹ ፕሮፌሰር ሄኖክ ገቢሳም ትራምፕ ምንድን ነው ፖሊሲያቸው፣ የፖለቲካ ርዕዮተ ዓላማቸውስ የሚለውን ሀገራት የራሳቸውን ትንተና እንደሚሰሩ ይናገራሉ። ጠቅላይ ሚኒስትር አብይ በስልጣን የቆዩባቸው ባለፉት 6 ዓመታት ውስጥ አራቱ በዴሞክራቶች የስልጣን ዘመን ያለፉ እንደሆነ ያውሳሉ። ለ2 ዓመታት በዘለቀው ደም አፋሳሹ የሰሜን ኢትዮጵያ ጦርነት ምክንያት በተፈጸሙ ጥሰቶች በርካታ ማዕቀቦች በአሜሪካ መጣላቸው ከዴሞክራቶች ጋር ያለው ግንኙነት መሻከር እንደ ምክንያትነት ከሚጠቅሷቸው መካከል ይገኙበታል። ባለፈው ዓመት ጳጉሜ ወርም ፕሬዚደንት ጆ ባይደን ከጦርነቱ ጋር በተያያዘ ባለስልጣናት ላይ ማዕቀብ መጣል የሚያስችላቸውን ፕሬዝደንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲራዘም መወሰናቸውንም አስታውቀዋል። ሌላኛው የአሜሪካ መንግስት ከሰሃራ በታች ላሉ የአፍሪካ ሀገራት የሚዘረጋው ከቀረጥ ነጻ ዕድል ወይም አጎዋ ተጠቃሚ የነበረችው ኢትዮጵያ እየተካሄደ በነበረው ጦርነት ሳቢያ ከተጠቃሚነት ውጭ እንድትሆን መደረጓ ይታወሳል። በጦርነቱ ወቅት የሁለቱ ሀገራት ግንኙነት ሻክሮ የነበረ ሲሆን አሜሪካም በጦርነቱ የተፈጸመው የጦር ወንጀሎችን በመንቀስም ስታወግዝ ቆይታለች። ባለፉት 4 ዓመታት የስልጣን ቆይታቸው ጠቅላይ ሚኒስትር አብይ ከጦርነቱ ጋር ተያይዞ ከአሜሪካ ዴሞክራቶች ጋር በነበራቸው ግንኙነት በመከራና በሰቆቃ እንዳሳለፉ ፕሮፌሰር ሄኖክ ያስረዳሉ። ስለዚህ የዴሞክራቶች ከነጩ ቤተ መንግስት መውጣት እንደ ኢትዮጵያ ላሉ ሀገራት አዲስ መስመር ወይንም አዲስ እድል የሚያመጣ ሊሆን ይችላል ብለው ሊያስቡ እንደሚችሉ ነው የጠቆሙት። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። ከትራምፕ ወደ ስልጣን መምጣት ጋር በተያያዘ በአሜሪካ የሚኖሩ ኢትዮጵያውያን በአዲስ አበባና በዋሽንግተን መካከል ሊኖር ስለሚችለው ግንኙነት የሰጡትን አስተያየት ማጋራታችን እንቀጥላለን። በኒውዮርክ ተባባሪ ፕሮፌሰር የሆኑት አበባየሁ ይልማ ትራምፕ የማጭበርበር ክሶችን ጨምሮ በሌሎች ክሶች መካከል ለዲሞክራቶች ያስተላለፈው መልእክት እንዳለም ይናገራሉ። ትራምፕ ለማሸነፍ ቃል የገቧቸው ስደተኞችን የመቆጣጠር፣ የምጣኔ ሀብትና ሌሎች ጉዳዮችን ለመምረጣቸው እንደ ምክንያት ይጠቅሷቸዋል። ትራምፕ ስደተኞችን በጅምላ ለማባረር በዘመቻው ላይ ቃል የገቡ ቢሆንም ይህ ሊሆን የማይችልባቸው ግን ህጋዊ ማነቆችን ይጠቅሳሉ። በድንበሮች በኩል የሚገቡ ስደተኞችን ቁጥር ለመቀነስ ትልልቅ እርምጃዎች ሊወስዱ እንደሚችሉም ይፋ አድርገዋል። በአሜሪካ የፒኤችዲ ተማሪው አሸናፊ ብሩ በቀጣዮቹ 4 ዓመታት መልካም ነገሮችን እንደሚጠብቅ ይገልጻል። በጣም ከፍተኛ ደስታ እንደተሰማው የሚናገረው አሸናፊ ብሩ የአሜሪካ ኢኮኖሚ ተቀዛቅዟል፣ የዋጋ ግሽበት አለ፣ የትራምፕ አስተዳደር ይህንን ይቀይሯል ብዬ አስባለሁ ባይ ነው። የምርጫ ውጤቱ በታወቀ በሰዓታት ውስጥም የአክሲዮን ገበያው የማንሰራራት አዝማሚያ ማሳየቱን በመጥቀስ ጭምር። በአሜሪካ ወሳኝ ግዛት ከሆኑት አንዷ በሆነችው ዊስኮንሰን ነዋሪ ሆነው የሻምበልም በትራምፕ መመረጥ ደስተኛ መሆኑን ይናገራል። ትራምፕ ስላሸነፈ ደስ ብሎኛል፣ የኔ ድምፅም ቦታ አግኝቷል። በዓለም ላይ ጦርነቶች ቆመው ሰላም ማየት እፈልጋለሁ። የኑሮ ውድነት ከፍ ብሏል። እሱ ተስተካክሎ 4 ዓመቱን በተረጋጋ ሁኔታ እንደማሳልፍ እጠብቃለሁ ባይ ነው።
የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። የሸበሌ ወንዝ ሙላት በሶማሌ ክልል ሶስት ወረዳዎች የንብረት ውድመት አድርሰዋል። የሸበሌ ወንዝ ሞልቶ ባስከተለው ጎርፍ አደጋ በሶማሌ ክልል ሸበሌ ዞን ስር በሚገኙ ሶስት ወረዳዎች የንብረት ውድመት አድርሰዋል። የጎርፍ አደጋው በሸበሌ ዞን ቀላፎ፣ ሙስታሂልና ፍርፍር ወረዳዎች በሚገኙ ቀበሌዎች ጉዳት የደረሰ ሲሆን በተለይም በቀላፎ ወረዳ ባሉ ሰባት ቀበሌዎች በንብረትና በመኖሪያ ቤቶች ላይ ጉዳት ማድረሱን የክልሉ ሚዲያ ዘግበዋል። አደጋውን ተከትሎ በአካባቢው የሚኖሩ ዜጎች በአነስተኛ ጀልባዎች ቦታውን ለቀው እንዲወጡ የተደረገ ሲሆን በጎርፉ ከቤት ንብረታቸው የተፈናቀሉና የተጎዱ ነዋሪዎችን ለማገዝም ርብርብ እየተደረገ እንደሚገኝ የተገለጸው። የሸበሌ ወንዝ ሙላት በተደጋጋሚ በሸበሌ ዞን ጉዳት ያደረሰ ሲሆን በነሐሴ ወር 2016 በተመሳሳይ የጥቃቱ ሰለባ ወረዳዎች በደረሰው የጎርፍ አደጋ 2827 አባወራዎች ከመኖሪያ ቤታቸው ሲፈናቀሉ 6186 ሄክታር የሰብል መሬት ላይ ጉዳት ማድረሱ የሚታወስ ነው። ወደ ሸገር ታይምስ ቤተሰቦች ዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በምሽቱ ዜናችን እንገናኛለን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።